ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ የአክብሮት ግብዣችንን እያቀረብን፣ ፕሮግራማችንን በ Super Thanks፣ በ super sticker ከሀገር ውጭ የምትገኙ ውድ አድማጮች ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንቃኘው በዕለተ ሰኞ ከሚደረጉ በዚህኛው calendar የውድድር ዓመት የመጨረሻ ጨዋታዎች መካከል ማንቸስተር ዩናይትድ በኦልትራፎርድ ጥሩ form ላይ የሚገኘውን ኒውካስል ዩናይትድን የሚያስተናግድበትን ጨዋታ፣ ምሽት 5 ሰዓት የሚደረገውን የኦልትራፎርዱን ፍልሚያ ከታሪክ፣ ከእርስ በርስ ግንኙነት፣ አሁን ላይ ስላላቸው ብቃት አገናኝተን ለተወሰኑ ደቂቃዎች ቆይታ እናደርጋለን። 1995 96 የውድድር ዓመት ኬቨን ኪጋን እና ሰር አሌክስ ፈርጉሰን እንዲሁም የማቲያስ ሲመን የኩንጉፉ ምት በክሪስታል ፓላስ ሜዳ የማንቸስተር ዩናይትዱ legend ኤሪክ ካንቶና ለረጅም ወራት ከሜዳ እንዲርቅ ቅጣት የተጣለበት አጋጣሚና በዛው የውድድር ዓመት ዋንጫውን ያሳኩበት የውድድር ዓመት ነበር። እንዴት የሚለውን የታሪክ አጋጣሚን አንስተን እንወያያለን። በዚህ ወቅት ደግሞ አሌክሳንደር ኢሳክን የሚያክል በፕሪሚየር ሊጉ በጥሩ form ላይ የሚገኝ አጥቂ የለም። ምርጥ አጥቂ፣ የተሟላ አጥቂ ተብሎ እየተወደሰ ነው የሚገኘው። አጥቂው ለስድስት ተከታታይ ጨዋታ ግብ እያስቆጠረ ነው። አስፈሪነቱ እንደቀጠለ ነው። የዩናይትድ የተከላካይ ስፍራ ደግሞ በኦልትራፎርድ በተለይ ደግሞ በቅርብ ሳምንት ውስጥ እየታየ ባለው መቀዛቀዝ እና የመከላከል መዳከም ይህን ተጫዋች እንዴት control ያደርጋሉ? ሊያንድሮ ማርቲኔዝ የግራውን የተከላካይ ስፍራ cover አድርጎ የአሌክሳንደር ኢሳቅን በተቃራኒው የቀኙን position ይዞ መገኘት፣ በሁለቱ ተጫዋቾች መካከል ዛሬ የሚደረገው ትግል በማራኪነት በጉጉት የሚጠበቅ ነው። በእነዚህ ዙሪያ ሰፋ ያለ ዝርዝር ጉዳዮችን አንስተን እንወያያለን። በትናንትናው ፕሮግራም በሩበን አሞሪም የዩናይትድ ቀጣይ fixture እና ቤት ውስጥም ባለው አንዳንድ አለመረጋጋት ምን ሊጠብቃቸው ይችላል የሚል ቅድመ ግምት አስቀምጠን ነበር። አንዳንድ ሁኔታዎችን አንስተን ተወያይተናል። የአድማጮችም አስተያየት በበጎ የነበረ ነበር እና በዚህም ለላካችሁልን አስተያየትና ሀሳብ ከልብ ከልብ እናመሰግናለን። ኒውካስል በዚህን ሰዓት በ18 ጨዋታ 29 ነጥብ ይዞ ሰባተኛ ደረጃ ላይ ነው የሚገኘው። የትናንትናው fixture ከመደረጉ በፊት በአምስተኛ ደረጃ ላይ የሚገኝ ቡድን ነበር። በኦልትራፎርድ ድል የሚቀናው ከሆነ በድጋሚ ወደ አምስተኛ ደረጃ ሲቲንና ቦርንማውዝን በመብለጥ መቀመጥ ይችላል። ማንቸስተር ዩናይትድ 14ተኛ ደረጃ ላይ ነው የሚገኘው። ከ1989 በኋላ በቡድኑ ታሪክ ዩናይትድ ወደ አዲሱ calendar የውድድር ዓመት ከመግባታቸው በፊት ከ top 10 በታች ሆኖ 15ኛ ሆኖ ያጠናቀቀው በዛ የውድድር ዓመት ነው። ከዛም በኋላ በቡድኑ ታሪክ እንግዲህ አስቀያሚው ደረጃ ሊሆን ነው። ሩበን አሞሪም ይህን ጨዋታ የግድ የማሸነፍ ትልቅ ኃላፊነት ይዘው ነው የሚገቡት። ምክንያቱም ዩናይትድ ከ1964 በኋላ ነው ለመጀመሪያ ጊዜ ምንም ግብ ሳያስቆጥር ለሶስት ተከታታይ ጨዋታ ከተሸነፈ በሜዳው ከባድ ቀውስ ውስጥ ይገባሉ እና ይህንን ተከትሎ ጠንካራ ጉዳይ ይጠብቃቸዋል። አሞሪም በቦርማውዝ፣ ባለፈው ሳምንት በወልቭስ፣ አሁን በኒውካስል ቀጣይ ፈተና ሆኖ ከፊት ለፊታቸው ተቀምጧል። 14ተኛ ደረጃ ላይ የሚገኙ በኦልትራፎርድ ጣፋጭ ድል የሚያጣጥሙ ከሆነ በኒውካስል ላይ ዩናይትዶች በቀጥታ ወደ 11ኛ ደረጃ ቶትንሃምን በመብለጥ በ25 ነጥብ 11ኛ ደረጃ ላይ ተቀምጠው የ2024 calendar ን በጥሩ ካለፉት ጊዜያት በጥሩ ደረጃ ይዞ የሚያጠናቅቅ ይሆናል። እንግዲህ በቀጣይ ጨዋታዎች ዩናይትድ ከጊዜ ወደ ጊዜ እየተሻሻለ መጥቶ ደረጃውን ያሻሽላል ተብሎ ይጠበቃል ማለት ነው። በዚህ ጨዋታ ዙሪያ ከሚነሱ ነጥቦች መካከል የማኑኤል ኡጋርቴና ብሩኖ ፈርናንዴዝ በቅጣት ምክንያት ከዚህ ጨዋታ ውጪ መሆናቸው ነው። ሊንድሎፍ፣ ማውንትና ሉክ ሾው አሁንም በጉዳት ላይ የሚገኙ ተጫዋቾች ናቸው፣ አልተመለሱም። በኒውካስል በኩል ደግሞ ያለፉትን ጨዋታዎች በተወሰነ መጠነኛ ሕመም ምክንያት ሁለት ሶስት ጨዋታዎች አምልጠውት የነበረው ቲኖ ሊቭራሜንቶ በስተመጨረሻም ወደ ቡድኑ ተመልሶ ለዛሬው ጨዋታ ቋሚ ይሆናል ተብሎ ይጠበቃል። ነገር ግን ስቴቫን ቦትማን፣ ላስለስ እንዲሁም ዊልሰን እና ክራፍት አሁንም በኒውካስል በኩል በጉዳት ከዚህ ጨዋታ ውጭ የሆኑ ተጫዋቾች ናቸው። ዩናይትድ እንግዲህ ባለፉት 39 የሊግ ጨዋታ በሜዳው ከኒውካስል ጋር ባደረገው ሽንፈት ያጋጠመው አንድ ጊዜ ብቻ ነው በፕሪሚየር ሊግ። የተጠናቀቀው የውድድር ዓመት እንደምታስታውሱ በሊግ ካፕ ጨዋታ 3-0 ዩናይትድ በሜዳው በኦልትራፎርድ በአራተኛ ዙር ጨዋታ ሽንፈት እንዳጋጠመው እናስታውሳለን። በፕሪሚየር ሊግ ግን 39 ጨዋታዎችን በሜዳው አድርጎ አንድ ጨዋታ ብቻ ነው የተሸነፈው። እሱንም በ December 2023፣ ይቅርታ፣ በ December 2013 ላይ በዴቪድ ሞይስ እየሰለጠነ በነበረበት ወቅት ነው ፈታኙን ሽንፈት በጊዜው ማስተናገድ የቻለው። እንግዲህ ከዛን ጊዜ በኋላም ከዛን ጊዜ በፊትም በነበራቸው የእርስ በርስ ግንኙነት ዩናይትዶች ጠንካራ የሜዳ ላይ advantage አላቸው በኒውካስል። በየትኛውም form ይሁን ዩናይትድ ኒውካስልን ለማሸነፍ አይቸገርም። እንደውም በአንድ ወቅት የምናስታውሰው ሆዜ ሞሪኖ ከፍተኛ ውጥረት ውስጥ ጫና ውስጥ በገቡበት ወቅት ቡድኑ ከረፍት በፊት በራፋኤል ቤኒቴዝ ኒውካስል 2-0 ሲመራ ቆይቶ እነ ኤሪክ ባይ በፈጠሩት ስህተት በመጀመሪያ 45 2-0 advantage ተወስዶበት ከረፍት በኋላ እንግዲህ ሶስት ግብ አስቆጥሮ በፖግባ ልዩ ብቃት፣ በአሌክሲስ ሳንቼዝ በተሳካ ሁኔታ comeback አድርጎ ያሸነፈውን ውጤት እናስታውሳለን። የዩናይትድ በየትኛውም form ላይ ቢገኝ ኒውካስልን በሜዳው ለማሸነፍ ያለው የቀድሞ የባላንጣነት ስሜት፣ በታሪክ አጋጣሚ የሁለቱ ቡድኖች የእርስ በርስ ግንኙነት፣ ታሪካዊ ድሎች፣ የተለያዩ comeback ኦች እንዳሉ አንዳንድ ጥቆማዎችን ከዋናው አዘጋጅ ካባም ለዚህ ፕሮግራም በርካታ ሀሳቦችን ነግሮኛል። ወደ በኋላ ላይ የምናነሳው ጉዳይ ይሆናል እና ዩናይትዶች በየትኛውም አቋም ላይ ቢገኙም ኒውካስልን ለማሸነፍ የሚሆን የተለየ የአእምሮ ዝግጁነት አድርገው ነው ወደ ጨዋታ የሚገቡት። እና ዩናይትድ በፕሪሚየር ሊግ ለሶስት ተከታታይ ጨዋታ ሽንፈት ያጋጠመው በ1978 በ December ወር እና በ1979 በ February ወር ነበር። በነዛ ተከታታይ ሽንፈቶች ውስጥ ዩናይትድ የተቆጠረበት ግብ ሶስትና ከዛ በላይ ነው። በኦልትራፎርድ ለተከታታይ ጨዋታዎች ደግሞ ከሶስት በላይ ሽንፈት ያጋጠመው በ1962 ነው። ከሶስት በላይ ሽንፈት ማለት ነው፣ በበርካታ የግብ ልዩነት። እንደዚህ አይነት ታሪክ ቡድኑ አስመዝግቦ አያውቅም። ባለፉት ጨዋታዎች ግን ተከታታይ ሽንፈቶችን እያስተናገደ ነው። ይህንን ተከትሎ በዚህ የውድድር ዓመት ዩናይትድ በበርካታ ሽንፈት 2024ን መዝጋት የለበትም። መዝጋትም የመጨረሻ ጨዋታውን በእልህ በልዩ ፍላጎት ማሸነፍ ነው የሚፈልጉት። ስለዚህ የተለየ ዝግጅት እንዳደረጉም ከጨዋታው በፊት የሚነሱ ሀሳቦች ይጠቁማሉ። በተለይ ደግሞ አሞሪም ለዚህም ጨዋታ የተለየ ትኩረት አድርገው ቡድኑን በድጋሚ ወደ አሸናፊነት ለመመለስ የተወሰኑ አዳዲስ spirit መፍጠራቸውን በ training ሜዳ ተጫዋቾችም አሰልጣኙም ሲገልጹ ነበር። በቅርብ ሳምንት ውስጥ እየታዩ ያሉት ክፍተቶች ዋጋ እያስከፈሉ ነው። ነገር ግን ቡድኑ በአንድ ሀሳብ ውስጥ በአንድ rhythm ውስጥ ለመግባት ትግል ባለበት ሰዓት እንዲህ አይነት የውጤት ማጣት አሞሪምና ልጆቻቸውን የስነልቦና ጫና እንደፈጠረ የሚታወስ ነው። ዩናይትድ እንግዲህ ሶስት የሊግ ጨዋታውን ሳያሸንፍ በሜዳው መዝለቅ የቻለው በ2015 May ነው። ይሄ ደግሞ በሶስቱም ጨዋታ ግብ ሳያስቆጥር መውጣቱ ነው ለየት የሚያደርገው። እንዲህ አይነት ሪከርዶች አሁን ላይ እየተመዘገቡ ነው የሚገኙት። ዩናይትድ ለመጨረሻ ጊዜ እንግዲህ በአምስት የሊግ ጨዋታ ነው በተመሳሳይ ወር ሽንፈት አጋጥሞት ለመጀመሪያ ጊዜ ከተከታታይ የሜዳ ላይ ጨዋታ ወይም በሁሉም ውድድሮች ተከታታይ ሽንፈት አጋጥሞት ዝቅተኛ ነጥብ አግኝቶ የውድድር ዓመቱን በማጠናቀቅ የቻለው በ1962 ቅድም የጠቆምኳችሁ ጊዜ ነበር እና የዩናይትድ ወቅታዊ ሁኔታ በብዙ መልኩ የሚያሳስብ ነው። ነገር ግን አንዳንድ ከአሰልጣኙ የአጨዋወት መንገድ መከተል ከሚፈልጉበት አጨዋወት መነሻ በማድረግ ቡድኑ form መያዙ የማይቀር ጉዳይ፣ ነገር ግን ለዚህ ደግሞ የተወሰኑ ጊዜያትን ይፈልጋሉ። ቀጣይ ጨዋታዎች ወይም እነዚህ ተደራራቢ ጨዋታዎች አሰልጣኙን በተረጋጋ ሁኔታ ቡድኑ ወደ form እንዳያመጡ ከፍተኛ እንቅፋት ሆነዋል እና ይሄ የኒውካስል ጨዋታ እንዴት አሞሪም ለተጫዋቾቻቸውና ለቡድኑ ምን አይነት ምላሽ ይሰጣሉ የምናየው ነው የሚሆነው ምሽት 5 ሰዓት ላይ። እስቲ ከሜዳ ውጪ ለሚያደርገው ስለ ኒውካስል ደግሞ የሰሞኑን form የተወሰኑ ነጥቦችን እናንሳ። ኒውካስል እንግዲህ አራት ተከታታይ ጨዋታ በማሸነፍ እንዲሁም በአራቱ ጨዋታዎች 14 ግብ አስቆጥሮ አንድ ግብ ብቻ ነው ያስተናገደው። በሚታወቅበት ጥንካሬ በርካታ ግብ ያስቆጥራል፣ ተጋጣሚ ላይ advantage ኡን ያሰፋል፣ የሚቆጠርበትን የግብ ክፍያ ይቀንሳል ማለት ነው። ኒውካስሎች እንግዲህ የመጨረሻ የ calendar የውድድር ዓመት መዝጊያ ጨዋታ ካሸነፉ ሰንበት ብለዋል። ይሄም እንግዲህ በ2016 ነው ለመጨረሻ ጊዜ ማሸነፍ የቻሉት በቻምፒዮንሺፕ እያሉ። ከዛም በኋላ በ2014 ከመውረዳቸው በፊት ነው የ calendar የውድድር ዓመቱን የመጨረሻ ጨዋታ፣ ይሄ የፈረንጆቹ አዲሱ ዓመት ከመግባቱ በፊት ያላቸውን ጨዋታ ካሸነፉ ረዘም ያለ ጊዜ ሆኗቸዋል። በታሪክ አጋጣሚ ማለት ነው። በተጠናቀቀው የውድድር ዓመት እንኳን በአንፊልድ 4-2 ከፍተኛ የግብ ልዩነት ተፈጥሮ ሽንፈት አጋጥሟቸዋል። የተለያዩ አጋጣሚዎች ይነሳሉ። በተደጋጋሚ በዚህ ወቅት የሚያገኛቸው ክለቦችና የቡድኑ form በታሪክ አጋጣሚ በርካታ ጊዜ ቡድኑ እየወረደ ወይም በአቻ ውጤት የሚጠናቀቁ ውጤቶች ይበዛሉ እና ከ2016 በሻምፒዮንሺፕ እያሉ በ2014 በፕሪሚየር ሊግ እያሉ ነው ለመጨረሻ ጊዜ የውድድር ዓመቱን ወደ January ወደ ፈረንጆቹ አዲሱ ዓመት ከመግባታቸው በፊት ማሸነፍ የቻሉት። ነገር ግን ወቅታዊ ብቃታቸው እንደነገርኳችሁ ነው። አራት ተከታታይ ጨዋታ 14 ግብ፣ አንድ ግብ ብቻ አስተናግደው ነው ወደዚህ ጨዋታ የመጡትና ኤድዊን ሀዊ ወደ ኦልትራፎርድ እስካሁን ለሰባት ጊዜያት ያክል መጥተው በ top flight ጨዋታዎች ኦልትራፎርድ ላይ ዩናይትድን ገጥመዋል። ነገር ግን አንዱንም ጨዋታ ማሸነፍ አልቻሉም። በሁለት አቻ በአምስት ሽንፈት ነው የደመደሙት። ያለፉትን ሰባት ተከታታይ የኦልትራፎርድ ጨዋታ ኤድዊን ሀዊ በፕሪሚየር ሊግ ማንቸስተርን ማሸነፍ አልቻሉም። ይሄ ደግሞ ምን ያክል የዩናይትድ ስነልቦና ወቅቱን የጠበቀ እንደ ተጋጣሚው ቡድኑ አንዳንዴ የራሱን በተለየ ሁኔታ ለጨዋታዎች የሚሰጠው ግምትና ከታሪክ አጋጣሚ ተነቃቅቶ የሚመጣበት ወሳኝ ጨዋታዎች አሉ እና ከነዚህ መካከል አንዱ ኒውካስል ነው። በኒውካስል ቤት እንግዲህ አሁን ላይ ከአሌክሳንደር ኢሳቅ ውጪ እነ ጃኮብ ማርፊ በጥሩ form ላይ ነው የሚገኙት። ተጫዋቹ እንግዲህ ሶስት ግብና አራት ግብ የሆኑ ኳሶችን አመቻችቶ በማቀበል ባለፉት አራት የፕሪሚየር ሊግ ጨዋታዎች ልዩነት ፈጣሪ ነበር። አሌክሳንደር ኢሳቅ እንግዲህ በኒውካስል ታሪክ ከ2012 ከፓፒስ ዴምባ ሲሴ በኋላ ለመጀመሪያ ጊዜ በስድስት ተከታታይ ጨዋታዎች ግብ በማስቆጠር ሌላ አዲስ ታሪክ መጻፍ ችሏል። ኢሳቅ እንግዲህ ከ2024 የፈረንጆቹ አዲስ ዓመት ከገባ ጊዜ አንስቶ 24 የፕሪሚየር ሊግ ግብ አስቆጥሯል። ይሄ ማለት ደግሞ ከኤርሊንግ ሃላንድ እና ከኮል ፓልመር በመቀጠል በ2024 በፕሪሚየር ሊጉ ከፍተኛ ግብ ካስቆጠሩ ተጫዋቾች መካከል የሚሰለፍ ነው። የዚህ ተጫዋች ተጽዕኖና በቡድን ውስጥ ያለው አስተዋጽኦ ከጊዜ ወደ ጊዜ እየዳበረ ከፍ እያለ ተጽዕኖ እየጎላ መጥቶ አሁን ላይ በክለቡም እንግዲህ ወሳኝ ተጫዋች ተደርጎ ተወስዷል። ነገር ግን ስለ አሌክሳንደር ኢሳቅ የተወሰኑ ሀሳቦችን አንስቶ ለማለፍ በቅርብ ቀናት ውስጥ፣ ባለፉት 2-3 ቀናት ውስጥ አንዳንድ መረጃ ስንመለከት ነበር። በተለይ የቴሌግራፍ የኒውካስል ቅርብ የሆኑ እነ ክሪስቶፈር ቦርሚን ባወጡት ሰፋፊ ዘገባዎች እንደሚያሳዩት ከሆነ ለአሌክሳንደር አይሳክ ፈላጊዎች መልካም ዜና፣ ነገር ግን በፕሪሚየር ሊጉ ሕግ ደግሞ የማይደፈር ሂሳብ በ January ም ጨምሮ እስከ ቀጣይ summer ድረስ የተጫዋቹን የመልቀቂያ ሂሳብ ኒውካስሎች active አድርገዋል። ነገር ግን እንደማይደፈር ስላወቁ ነው የሚሉ ዘገባዎች አሉ በሌላ በኩል። ነገር ግን የትኛውም የተጫዋቹ ፈላጊ አሌክሳንደር ኢሳክን ለማስፈረም 150 ሚሊዮን ፓውንድ ማቅረብ አለበት። የመልቀቂያ ሂሳቡ ይሄ ነው። ክለቡ ይሄን ደግሞ active ካደረገ የትኛውም ክለብ መጥቶ ከተጫዋቹ ጋር መደራደር ይችላል። ነገር ግን አንድ ህግን በተጫዋቹ ውል ላይ የሰፈረ አንድ ህግ አለ። ያ ህግ ደግሞ ለአሌክሳንደር ኢሳክም ለፈላጊውም በተወሰነ መልኩ መልካም የሚባል አይደለም። ተጫዋቹ በየትኛውም መልቀቂያ ሂሳብ ክለቡን በሚለቅበት ወቅት ወይም ወደ ሌላ ክለብ በሚዘዋወርበት ሰዓት ክለቡን አስገድዶም ሆነ ጫና ፈጥሮ የመልቀቂያ ዋጋውን ወቅቱ ከሚገኝበት ብቃት ወቅቱን ባማከለ ሁኔታ ክለቡ በመልቀቂያ ዋጋው እንዲለቅ ነው ውሉ ላይ የሰፈረው። ይሄ ማለት ኢሳክ ፍላጎቱ ለምሳሌ የዛሬው ተጋጣሚ ዩናይትድ ቢሆን ወደ ዩናይትድ ለመዘዋወር የኒውካስል ኃላፊዎችን ዋጋው ላይ ተጽዕኖ ፈጥሮ ወይም መልቀቅ እንደሚፈልግ አስገዳጅ በሆነ መልኩ ክለቡ እንዲደራደርና የዋጋ መስተካከል እንዲኖር በኤጀንቱ አማካኝነት ጫና ማስደረግ አይችልም እንደ ውሉ ከሆነ። ስለዚህ 150 ሚሊዮን ፓውንድ dump የሚያደርግ ክለብ አሌክሳንደር ኢሳክን በ January አልፎም በ summer ማስፈረም ይችላል። ይሄን ሂሳብ ደግሞ በዚህን ሰዓት መክፈል የሚችለው ቡድን አንደኛ ማንቸስተር ሲቲ፣ ሁለተኛ ሊቨርፑል ነው። ሁለቱም ክለቦች ደግሞ ተጫዋቹን አይፈልጉትም። ቼልሲ ተጫዋቹ ላይ ጠንካራ ፍላጎት አለው። አርሴናል ደግሞ የረጅም ጊዜ ፕላኑ ነው። ዩናይትድ ዘግይቶ ቢሆንም ወደ ዝውውሩ ተቀላቅሏል። እነዚህ ሶስት ክለቦች ደግሞ ዩናይትድ ቀይ መስመሩን አልፈዋል፣ የ PSR ህግን። ቼልሲ ለማለፍ በእንጥልጥል ላይ ነው የሚገኘው። አርሴናል አዲሱን ቀይ መስመር ለመሻገር እየተቃረበ ያለ ቡድን ነው። በዚህ የዝውውር መስኮት ከ26 ሚሊዮን ፓውንድ በላይ የሚያወጣ ከሆነ አርሴናል ላይም ቀይ መስመር እንደሚሰመር ነው ዘገባው እዛ ጋር አያይዞ የሚያነሳው። እና የሁለቱ ክለቦች ክፍያውን መፈጸም የሚችሉ ሁለት ታላላቅ ክለቦች ፍላጎት አለማሳየታቸው ተጫዋቹ ላይ፣ በተቃራኒው ደግሞ የተጫዋቹ ፈላጊዎች ያላቸው አሁን ላይ ወጪና ገቢ የሂሳብ መዝገብ የማመጣጠን ጉዳይ በራሳቸው ሂሳብ ስሌት ውስጥ ስለገቡ የተጫዋቹን የመልቀቂያ ሂሳብ እንግዲህ ወደ ፓሪስ ሴን ዠርማ፣ ወደ ባየር ሙኒክ ምንም እንኳን ሃሪ ኬን ቢኖረውም ፍላጎት ካላቸው እነዛ ክለቦች ናቸው ማዘዋወር የሚችሉት ማለት ነው። ስለዚህ ኢሳክ በጥር የዝውውር መስኮት ይዘዋወራል የሚለው ሀሳብ በአብዛኛው መልኩ ቡድኑ active ቢያደርግም ይህን የመልቀቂያ ሂሳብ የመክፈል አሁን ላይ balance፣ free balance ያለው ክለብ የለም። በአቅም ደረጃ አብዛኛው ክለብ አለው። ነገር ግን PSR ሕግን ባልተላለፈ መልኩ እንዲህ አይነት ዝውውር ለመፈጸም የአጥቂው ፈላጊዎች ጥሩ የሂሳብ መዝገብ ላይ ስላሌሉ ተጫዋቹ የመልቀቅ እድሉ ጠባብ ነው ማለት ነው። እና በሰሞኑን የሚዘዋወሩ የ social media አንዳንድ ጽሁፎች በአብዛኛው በሐሰት የሚዘዋወሩ ናቸው እና በዝውውር በኩል ያለውን ነገር ብዙም በጥልቀት በሂሳብ በአሌክሳንደር ኢሳክ በኩል የሚወጣውን በተስፋ ባንጠብቅ የተሻለ ይመስለኛል። ምክንያቱም እየወጡ ያሉ ዘገባዎች በታማኝ ምንጮች ብዙም የማይደፈር ሂሳብ እንደሆነና የትኛውም የእንግሊዝ ክለብ ይሄን ዋጋ ኃላፊነት ወስዶ መክፈል እንደማይፈልጉ ነው እዛ ጋር የሚያስቀምጡት። ነገር ግን እስቲ ወደ 1995 እና 96 የውድድር ዓመት ከአባ የሰማሁትን፣ የተወሰኑ ቪዲዮዎችን የተመለከትኩትን አንድ የኒውካስልና የማንቸስተር ዩናይትድ ትውስታ ለውድ አድማጮች ላጋራችሁ። የኬቨን ኪገን ኒውካስል አስደናቂ የነበረበት የውድድር ዓመት ነው። በከፍተኛ የነጥብ ልዩነት የሊጉን ዋንጫ ለማንሳት እየተንደረደረ ባለበት ወቅት ማቲያስ ሲመን የሚባል የክሪስታል ፓላስ ደጋፊ በተወሰኑ ቃላቶች ኤሪክ ካንቶናን ይተነኩስና ካንቶና ክፉኛ እንዲሁም ቪዲዮ ለተመለከተ አንዳንድ ጽሁፎችን ካያችሁ ኩንጉፉ አይነት ምት ነው የመታውና ረጅም ጊዜ ከእግር ኳስ ይታገዳል። በጊዜውም የተወሰነ እስር እንደነበረበትም ዘገባው ላይ ይጻፋል እና ከረጅም ጊዜ ቅጣት በኋላ ከሊድስ በሪከርድ የመጣው ይሄ ባለ ብዙ ግርማ ሞገስ ፈረንሳዊ አጥቂ በአስገራሚ ሁኔታ ወደ ግብ ይመለሳል። በዛም ወቅት የኬቨን ኪገን ኒውካስል በአስደናቂ form ነው የሚገኘው። ትላልቅ ተጫዋቾች ዳስፕሬላ፣ ጂኖላ፣ ቪዲዮን ስመለከት የማያውቃቸው ትላልቅ ተጫዋቾች እንዲሁም ራሱን እንዳጠፋ የሚጠረጠረው ጋሪ ስፒድ በዛ ስብስብ ውስጥ ነበሩና።
በአስገራሚ ሁኔታ ነው ዩናይትዶች ከምንም ላይ ተነስተው ያን የውድድር ዓመት ዋንጫው ማሳካት የቻሉት። በዩናይትድና በኒውካስል መካከል የተፈጠሩ የደርቢ አይነት ስሜት ወይም የታሪክ ባላንጣነት የጋራ ከፍተኛ ጥላቻ የጀመረበት ወቅት ያቺ ጊዜ ተደርጋ ትነሳለች እና ፈርጊና ኬቨን ኪገን አስገራሚ ትዕይንት ነበር። ኪገንን የምታስታውሱ ከሆነ headset አድርጎ፣ mic ያለውን headset አድርጎ ክፉኛ ብልግና በተቀላቀለበት ቃላት ሴር አሌክስ ፈርጉሰን ላይ ከፍተኛ ትችት ያቀርባል። በወቅቱ ስለነበረው ስለ ጨዋታ fixture መስተካከልና ስለ ዳኝነት እኛ እንደዚህ እንደዚህ የሚል ክፉኛ ቃላቶቹ እንዲያው በሚዲያ ራሱ እንዳይጠቀሙ አሁን ላይ edit ተደርጎ ዩቲዩብ ላይ ካያችሁ ከአንደበቱ የሚወጡ ቃላቶችን X እያደረጉ ያሳልፋሉ እና በከፍተኛ ሁኔታ ፈርጊንም ተችተው ስድብ በተሞላበት መልኩ በጊዜው ያነሱ ነበር እና ሁለቱ ክለቦች መካከል የነበረው የፉክክር ስሜት በፕሪሚየር ሊጉ ከሚታወሱ የዋንጫ ፉክክሮች መካከል በቅርብ ዓመት ፕሪሚየር ሊጉ ካስቀመጣቸው ትላልቅ የታሪክ አጋጣሚዎች መካከል አንዱ የኒውካስል እና የማንቸስተር ነው። ምናልባት ካልተሳሳትኩ በሁለቱ ክለቦች መካከል የነበረው የነጥብ ልዩነት እንኳን በአንድ ወቅት 11 ነጥብ ልዩነት ነበረው። ከዛ ላይ ተነስተው ነው እንግዲህ ፈርጊ በአስደናቂ ሁኔታ ደርሰው የሊጉ ዋንጫ ማንሳት የቻሉት። ከዛን ጊዜ አንስቶ ኒውካስል በዋንጫ ፉክክር ላይ ዘለግ ያለ ጊዜ ቆይቶ አያውቅም። በዛ የውድድር ዓመት የማይረሱ ጨዋታዎች መካከል በአንፊልድ ሊቨርፑልን 3-1 እየመራ የነበረው የኬቨን ኪገን ኒውካስል 4-3 ተሸንፎ በዋንጫው ፉክክር ላይ አንድ step ወደ ኋላ የቀረበት ነው። ዩናይትድን ግን ከዛም በኋላ በነ ሽማይክል ጊዜ 5-1፣ 6-1 ሴንት ጀምስ ፓርክ ላይ እንዳሸነፉ ይነገራል እና ሁለቱ ክለቦች ያላቸው ውስጣዊ የተፎካካሪነት ስሜት አሁንም እንዳለ ነው። አይታችሁ ከሆነ በሴንት ጀምስ ፓርክ ከዩናይትድ ጋር ኒውካስል ሲጫወት ደጋፊው የሚያሳየው እልህ ከኒውካስል፣ ኒውካስል ከሊቨርፑል፣ ኒውካስል ከማንቸስተር ፕሪሚየር ሊግ ላይ ትኩረት የሚስቡ የእርስ በርስ ግንኙነቶች ነበሩ ከዚህ ቀደም እና በታሪክ አጋጣሚ የፕሪሚየር ሊግ ትላልቅ ዝርዝር ጨዋታዎችን ብትመለከቱ የእነዚህ ክለቦች ጨዋታ በአብዛኛው ታገኛላችሁ። ተደጋጋሚ ያደረጉት ድል፣ አንዱ አንዱ ላይ የወሰደው ነጥብ ደርሶ ዋንጫ ያስጣለበት፣ አንደኛው ከአንደኛው ዋንጫ የመነተፈበት እና ያ አጋጣሚ ኬቨን ኪገን እና ፈርጊ መካከል የነበረው ፉክክር ልክ በዚህን ጊዜ በታላላቅ አሰልጣኞች መካከል እንደምናየው ነው። ያንን የታሪክ አጋጣሚ እያስታወሱ ነው ሁለቱ ክለቦች ኦልድትራፎርድ ላይ ጨዋታ የሚያደርጉትና በወቅታዊ ብቃት አሌክሳንደር ኢሳክ አነጋጋሪ ነው በኒውካስል በኩል። በተቃራኒው ደግሞ አማድ ዲያሎ በዩናይትድ ቤት ብዙ ተስፋ ደጋፊው እንዲያደርግ፣ ብዙ ነገር እንዲያስብ፣ አንዳንዴ በተጫዋቾች ውስጥ አንድን ቡድን መመልከት እንደሚቻል ይሄ ባለብዙ ተሰጥኦ የሆነ ለወደፊት ብዙ ተስፋና ቡድኑ በሱ ዙሪያ እንደ ቡድን ዩናይትድም ሲገነባ በተሻለ አስተዋጽኦ በቡድኑ ረዘም ላለ ጊዜ ሊቆይ የሚችል ወጣት አስደናቂ የአህጉራችን ተወላጅ የሆነው አማድ ደግሞ በዩናይትድ በኩል ወቅታዊ form ኡ የሚያነጋግር ነው። አንድ የመጨረሻ ሀሳብ ለማንሳት አንቶኒ ጎርደን እና ባርንስ መርፊ እንደጠቀስኩላችሁ በክንፍ በኩል የሚጫወቱ ናቸው። ዩናይትድ የሚጫወተው በ back three ነው። እነዚህ ተጫዋቾች ደግሞ እየተደረበ አንዱ አንዱ ላይ ክንፉን በደንብ ነው ይዘው የሚጫወቱት። የሁለቱ ተጫዋቾች አጋዥ ኃይል ከኋላ በኩል overlap በማድረግ ደግሞ ሊቭረሜንቶና ሃል ናቸው። ሁሉንም ተጫዋቾች አይታችሁ ከሆነ እንግሊዛዊ ፍጥነት፣ ጉልበት እንዲሁም ቴክኒክ ላይ ጥሩ የኳስ እውቀት ያላቸው ተጫዋቾች ናቸው። ዩናይትድ የግራውን መስመር በኩል እልባት መብት አልሰጠም። በከፍተኛ ሁኔታ በቅርብ ሳምንት አሌክሳንደር ኢሳክ ካስቆጠራቸው ግቦች ውስጥ minus የተደረጉ ኳሶች በብዛት የነበረው ከዩናይትድ የግራ ክንፍ የኒውካስል ቀኝ ክንፍ ነው። ስለዚህ ይሄ position ትኩረት የሚስብ ነው። በተቃራኒው ደግሞ የዩናይትድ የአማካይ ስፍራ aggressive መሆን፣ በአንድ ለአንድ ግንኙነት በቴክኒክ በኩል ከፍ ያሉ ተጫዋቾች አማካዩ ላይ በአማራጭነት ባይጠቀምም እነ ቶናሊ፣ ጊሜሬስ፣ ጆሊንተን ያላቸው አካላዊ እንቅስቃሴ ምናልባት በዛሬው ጨዋታ quality ለጎደለው የዩናይትድ አማካይ ፈተና እንዳይሆኑ ተሰግተዋል።
ምናልባት የብሩኖና የኡጋርቴ ያለመሰለፍ በድጋሚ የኤሪክሰንንና ካሴሚሮን ጥምረት ልንመለከት እንችላለን። ልምዳቸውን ተጠቅመው ዩናይትድ 3 ነጥብ እንዲያገኝ ያስችሉ ይሁን ወይስ የነዛን አካል ብቃት መቋቋም ከብዷቸው ዩናይትድ ይጋለጥ ይሁን? ኦልትራፎርድ ምሽት 5 ሰዓት ላይ ምላሽ የምናገኘው ነው። ነገር ግን ዩናይትድ ለመንደርደር እንዲህ አይነት ትላልቅ ጨዋታዎችን 3 ነጥብ የግድ በየትኛውም የጨዋታ መንገድ ተበልጦም ይሁን በልጦም ይሁን ማሸነፍ የግድ ነው። ኒውካስልን ማሸነፍና ክሪስታል ፓላስን ማሸነፍ ዩናይትድ ቤት እኩል አይደለም ካላቸው ታሪክ ማለት ነው። ፕሮግራማችንን በዚህ አጠናቀቅን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ በ super chat እና በ super sticker ድጋፍ አድርጉ። ኢፕስዊች ታውን ከቼልሲ ተመልሰን ወደ እናንተ ይዘን የምንመጣው ፕሮግራም ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።